እሺ፣ እንግዲህ ያው በሱ በኩል ያለውን ሰምተዋል መጋቢ በቀለ። እዚህ ላይ አሁን ምንድን ነው እኔ ለመጠየቅ የፈለኩት፣ እነዚህ ሰዎች አሁን ለምሳሌ እምነት የለኝም ሐሰተኛ ነቢያት ናቸው ብሏል። ግን ሁለታችሁም አንድ ቤተክርስቲያን ውስጥ ነው ያላችሁ፣ በአንድ ቤተክርስቲያን ጥላ ስር ነው ያላችሁት። ማለት ስሙ ይለያይ እንጂ የአንድ ቤተ እምነት ተከታዮች ናችሁ።
ልክ ነው።
እና እንዴት ነው አሁን ለሚሰማን ሰው እዚህ ጋር ሐሰተኛ ነብይ ነው እየተባለ፣ እዚህ ጋር አይ እነዚህ የእግዚአብሔር ነብይ ናቸው፣ ነቢያት ናቸው፣ ሊሳሳቱ ይችላሉ እየተባለ፣ እነዚህ ሰዎች ከእግዚአብሔር ናቸው። እንግዲህ መጋቢ ኢዮብ ያቀረበውን ሰምታልና በምን መመዘኛ ነው የእግዚአብሔር ሰዎች ናቸው ልትል ትችላለህ?
ለዚህ ነው አየህ እኔ መጀመሪያ ያሉትን ችግሮች already በዚህ አገልግሎት ዙሪያ ያሉትን ችግሮች በየፈርጃቸው አድርጎ ማየት ያስፈልጋል። አሁን ተደበላልቋል። የአስተምህሮ ችግር አለ፣ የልምምድ ችግር አለ።
በነገራችን ላይ አሁን የአስተምሮ ችግሮችን አልገባንም። አሁን አስተምሮ እያንዳንዱ ይሄ ትምህርት ብለን ርዕስ አድርገን እናወራለን።
አይ አሁን
ግን አሁን በአብዛኛው በልምምድ ላይ ነው ተመስርተን እነዚህን።
By the way ልምምድም የአስተምሮ ውጤት ነው።
አው እኛ የጀመርነው ግን ከልምምዱ ነው የጀመርነው።
አንድ ሰው የሚለማመደው ነገር አዎ አዎ
ወደ ትምህርቱ ከመጣን ኮርሱ ርዕሱ መነሳት አለበት።
አዎ።
አዋይ ለዚያ ነው አየህ እንደዚህ ባለ talk show በአንድ ሰዓት ፕሮግራም በ45 ደቂቃ ፕሮግራም እነዚህን ሁሉ ፈርጆች አሁን ኢዮብ የሚለውና እኔ የምለው completely የተለያየ ነገር ነው።
በዛ ጉዳይ ጥልቅ ጥናት መደረግ አለበት።
እነዚህ ልጆች ነቢያት አይደሉም ነው የሚለው ኢዮብ ማለት ይችላል፣ መብቱ ነው። እኔ ደግሞ ምናልባት ስለ ነቢይነት አገልግሎትም እኔ የምሰጠው ትርጉም ወንድሜ ኢዮብ ከሚሰጠው የተለየ ሊሆን ይችላል።
እሱን እንስማ።
እነዚህ ልጆች በሚያገለግሉባቸው ጉባኤዎች በሁሉም እንኳን ባይሆን ብዙዎቹ ጉባኤዎች ውስጥ ተገኝቼ ስብከታቸውን ሰምቼ የሚያደርጉትን ነገር አይቼ በእኔ መስፈርት ነቢይ ነው ያልኳቸው ልጆች አሉ። እዚያ ጋር የሚሆኑት ነገሮች ሁሉ ውሸት አይደሉም። የፈውስ ነገር መጥቶ በትክክል ሰው ተፈውሶ፣ የእውቀት ቃል መጥቶላቸው፣ ትክክለኛ የእውቀት ቃል መጥቶላቸው ምስክርነት ሰምቼ ይሄ ሁሉ ሕዝብ የሚከተላቸው ዝም ብሎ ነው? እነዚህ ሰዎች እንዴት ነው ይሄን ሁሉ ሕዝብ ከኋላቸው የሚያንጋጉት? በጣም ብዙ እኮ ነው እኮ ሕዝቡ እኮ የሚሄደው።
ቆይ ጋሽ በቄ እኔ ጥያቄ አለኝ።
አይ ግን ልናገራ ልጨርስ።
ቆይ ጥያቄ ነብይ፣ ይቅርታ ጋሽ በቄ፣ አንተ በአንተ አስተሳሰብ አንተን ብለው ያው እንደ ወንድም አስቤ ነው።
እሺ ምንም ችግር የለም።
ምንድን ነው ነብይ በአንተ መስፈርት? እኔ ተናግሬያለሁ። ነብይ ብዬ የምለው፣ ሐዋርያም ብዬ የምለው፣ አስተማሪም ብዬ የምለው አካሉን ለማነጽና ቅዱሳን ወደ ክርስቶስ ሙላት ለሚያመጣ ነው።
እስማማለሁ፣ በሱ እስማማለሁ።
አዎ ምንድን ነው የተለየ? አዎ አዎ
አካሉን ለማነጽ በምትለው እስማማለሁ። ግን የሁላችንም አገልግሎት አካሉን ለማነጽ ነው።
ትክክል ነው።
የሁላችንም ፓስተሮችም ብንሆን ወንጌላውያንም ብንሆን የሁሉ አገልግሎት አካሉን ለማነጽ ነው።
ትክክል ነው። ትክክል ነው።
እሱ ግን ideal የሆነው የቤተክርስቲያን አገልግሎት ነው። Ideal የሆነው እንደሱ ነው እንዲሆን የሚፈለገው። ቤተክርስቲያን አድጋ ወደ ሙላቷ ደርሳ ምዕመናኗ ሁሉ በስለው መጋቢውም የመጋቢነት አገልግሎቱን በትክክል ወንጌላዊውም የወንጌላዊነት አገልግሎቱን በትክክል ሲያደርግ ነው። እንደዛ እንዲሆን ነው የሚፈለገው።
ልክ ነው።
ወደዛ እንድናድግ ነው የሚፈለገው። አሁን አድገናል ወይ? ወደዚያ ደርሰናል ወይ? አልደረስንም። ጀማሪ ወንጌላዊ አለ፣ ጀማሪ መጋቢ አለ፣ ጀማሪ ነቢይ አለ፣ ጀማሪ ሐዋርያ አለ። እንድናሳድገው የሚያስፈልግ፣ ወደ ሙላት እንድናደርሰው የሚያስፈልግ ወደዛ ስላልደረሰ ስህተት ስለሚሰራ አንዳንዴ ስለሚበላሽበት ግን ነቢይ አይደለም፣ ሐዋርያ አይደለም፣ ወንጌላዊ አይደለም ብንል ማንም አገልጋይ ቤተክርስቲያን ውስጥ አይቀርም።
አዎ፣ ግን እዚህ ላይ አሁን ፍሬም ማድረግ ያለብን ነገር ምንድን ነው? መጋቢ በቀለ አሁን የምጠይቅህ፣ አሁን እኛ እያወራን ያለ ነው ለምሳሌ የተለያየ አስተምሮ ሊሆን ይችላል። ስለ ትምህርት ስለተነሳ ለምሳሌ የኦርቶዶክስ አስተምሮ አለ፣ የአድቬንቲስት አስተምሮ አለ፣ የሌሎችም የካቶሊክ አስተምሮ አለ። አሁን እዛ ውስጥ ስለሚሰራው ነገር አላወራንም። አሁን እኛ በአንድ አይነት አስተምሮ ስር ሆነን ነገር ግን የተለየ ልምምድ ውስጥ ገብተዋል ስላልናቸው ሰዎች ነው እየተነጋገርን ያለ ነው። በዚህ በእኛ አስተምሮ መሰረት ይሄ ደግሞ አግባብ አይደለም የሚል መከራከሪያውን አቅርቧል። አሁን እና ብዙዎቹም ደግሞ የሚቀርቡ ጥያቄዎች የእኛ የወንጌላውያን እምነት አስተምሮ ይህንን አካሄድ አይደግፍም፣ ይህን ነገር ሲታይ ደግሞ ይሄ ወደ መልካም አቅጣጫ እየሄደ የሚል ነው። እና አሁን የተለየ ማለት የተሳሳትነው ነገር ወይም እኛም ስንጠይቅ ወይም ደግሞ መጋቢየውም የተሳሳተው ነገር ካለ እስቲ በዚህ ነገር ላይ ግልጽ እናድርጋቸው።
ይኸውልህ ስለተሳሳተ አንድ ሰው ወንጌላዊ አይደለም፣ እረኛ አይደለም፣ ሐዋርያ ነቢይ አይደለም ምናምን ካል ወይንም ቤተክርስቲያንን አያሳድግም ምናምን ካል እሱ ነው ችግር የሚያመጣው። እኔ እነዚህ ልጆች አገልግሎት ላይ የሁሉንም አይደለም ግን የብዙዎቹን ተገኝቼ በሚዲያም ተከታትዬ አይቻለሁ። ይሰብካሉ፣ ወንጌል ይሰብካሉ፣ ኢየሱስ ያድናል ብለው ይሰብካሉ። ንስሐ ግቡና በኢየሱስ ክርስቶስ እመኑ፣ ጌታን የግል አዳኛችሁ አድርጋችሁ ተቀበሉ ይላሉ። ይህንን የሚሉትን በምልክትም እንኳን ያጅባሉ እና ብዙ ሰዎች ንስሐ ይገባሉ፣ ጌታን ይቀበላሉ። በአይኔ በብረቱ እዚያ በቦታው ተገኝቼ አይቻለሁ። የታመሙ ሰዎች ይፈወሳሉ ተጸልዮላቸው። ሰይጣን ነው የሚፈውስ ብዬ አላምንም። በትክክል ነው የተፈወሱት ሰዎቹ ይመሰክራሉ። ካንሰር ነበረብኝ፣ ይሄው የሐኪም ማስረጃ፣ አሁን ደግሞ ይሄው ነፃ ተብያለሁ ብለው ይመሰክራሉ። ይሄንን አሁን እኔ ይሄ ስህተት ነው አልልም። ብዙ ህዝብ የሚከተላቸው ማአት ህዝብ የሚከተላቸው ከአገሩ ሁሉ የሆነ ነገር ሆኖ በህይወታቸው አይተው መስክረው ነው። ያንን አይቶ ነው ሰው የሚከተላቸው እንዴ እንጂ ይሄ የኢትዮጵያ ህዝብ በሙሉ ይሄ ሁሉ ስንትና ስንት ሺህ ህዝብ እብድ ነው፣ ቂል ነው
ግን እንደው እዚህ ላይ አሁን ብዙ ሰው ማስከተል የእውነተኝነት ምልክት ነው።
ይሆናል። የእውነተኛ ምልክት ሊሆን ይችላል።
ብዙዎች ግን ክርስቶስን አልተከተሉትም።
አረ ክርስቶስን እየተከተሉ ናቸው።
በዛን ጊዜ ክርስቶስ በመጣ ጊዜ በምድር ላይ በተመላለሰ ጊዜ ጥቂቶች ናና ብዙዎቹ ይሄም አለና አሁን ብዙ ሰዎች ለምሳሌ ከኛ የሚበልጡ ሰዎች ክርስቶስን አይከተሉም በዚህ ሰዓት።
እሱ ዛሬም አለ፣ እሱ ዛሬም አለ
አሁን በዚህ በብዛት ከተወሰደ በሃይማኖት እንኳን ብንወስደው ከኛ የበለጠ ተከታይ ያላቸው እምነቶች አሉ። ይሄ ብዙሃንን ማስከተል እንደ አንድ መስፈርት ተደርጎ ሊወሰድ ይችላል ወይ? ምክንያቱም ማቴዎስ ምዕራፍ 24 ቅድም የተናገረው ነገር አለ።
መጽሐፍ 24 ላይም
ለምሳሌ ስለ ምልክቶች፣ ስለ ታምራት ስናወራ ጌታ ኢየሱስ ክርስቶስ ራሱ ነው የተናገረው። ብዙዎች በዛን ጊዜ በስምህ አጋንንት አላወጣንም፣ በስምህ ታምራት አላደረግን።
ይላሉ።
አሁን ይሄንን የሚሉት እሱን ነው።
አላውቃችሁም እላቸዋለሁ ብሏል።
እሱን የሚለው ግን የሚሉት እነሱ ሳያደርጉ ቀርቶ አይደለም። አሁን ዛሬ ሲናገር እየዋሹት አይደለም።
አዎ
ክርስቶስን አድርገዋል። በስሙ አጋንንት አወጥተዋል፣ በስሙ ታምራትን አድርገዋል። ግን እናንተን አላውቃችሁም ነው የምላቸው።
ብሏል ብሏል።
ለምንድን ነው ያላቸው? ለምንድን ነው ያላቸው?
በእውነት እሱ ያውቃል ይሄንን።
አዎ ማለት እዛ ጋር ተነግሮታል።
አዎ እሱ ያውቃል ይሄንን ለምን እንዳለ። ምን ማለቴ ነው? ሰዎቹ አጋንንት አውጥተዋል፣ በሽተኛ ፈውሰዋል፣ እንደዚህ አድርገናል በስምህ
አዎ አዎ ልክ ነው።
ይሉታል። አላወቅኳችሁም እናንተን አላውቃችሁም ይላቸዋል። ምንድን ነው ምክንያቱ? ይሄ ነው የአስተምህሮ ጉዳይ የሚለው። አይ ይሄ አሁን ሊያነጋግረን ይችላል። ምንድን ነው መጀመሪያ ላይ በትክክል ይከተሉትና በኋላ የተዉት ሰዎች ናቸው ወይስ ምንድን ነው? እነዚህ ሰዎች ምንድን ናቸው? ለምን እንደዚህ አላቸው? ለምን እሱም አላስተባበለም። አላወጣችሁም፣ አጋንንት አላወጣችሁም ምናምን ምናምን አላለም።
እናንተ አመፀኞች ከኔ ራቁ።
አዎ እላቸዋለሁ ብሏል። ስለዚህ አየኸው እነዚህ ነገሮች በትምህርት የምናጠራቸው ናቸው።
ምክንያቱም በአመፅም
እሱ ነገር ደግሞ እኔንም ይመለከታል፣ አንተንም ሁላችንንም ይመለከታል።
ሁላችንም
አዎ እሱ ላይ እኮ አሁን እኮ ያንን ትምህርት
እኔስ ያን ዕለት መጨረሻ ቀን ላይ እኔ እንደዚህ ከሚባሉት ሰዎች መካከል እሆን ይሆን ወይ የሚለው ነገር እኔንም ይመለከታል። እኔም ስለ ራሴ ማሰብ አለብኝ።
እውነት ነው። አሁን የዚህ ፕሮግራም ዓላማ እኮ ይህን ትምህርት ማምጣት ነው።
አዎ
ስለዚህ ወደ እሱ እንሂዳ። አሁን ምንድን ነው?
እንሂድ። አየኸው ሁላችን ምንድን ነው የምናደርገው?
እሺ
አሁን በየቤተ ክርስቲያናችን ምንድን ነው የምናደርገው? ወንጌል እንሰብካለን። ሰው ሁሉ እግዚአብሔር እንደሰጠው ጸጋ አገልጋዮቹ ይሰብካሉ። በግልም በግልም ይመሰክራሉ ለሰው። ያን ምስክርነት ሰምተው ሰዎች ወደ ጌታ ይመጣሉ፣ ይድናሉ፣ ወደ አገልግሎት ይደርሳሉ። አሁን ይህንን ሁሉ እንግዲህ ቤተክርስቲያናቸው አላደገችም፣ የክርስቶስን ቤተክርስቲያን አልመሰለችም፣ ምዕመናን ሁሉ የሚታነጹባትና ሌሎችን የሚያንጹባት አልሆነችም በሚል አገልግሎታቸው ከእግዚአብሔር አይደለም፣ ትክክል አይደለም ልንል ነው። አያስኬደንም፣ አያስኬደንም። ሽማግሌዎች የሉም በቤተ ክርስቲያናቸው፣ እነሱ ብቻ ናቸው። ስለዚህ አገልግሎታቸው ከእግዚአብሔር አይደለም ልንል ነው። አያስኬድም፣ እንደሱ አያስኬድም።
ሽማግሌዎች እንዲኖሯቸው ወይንም ጥሩ የቤተ ክርስቲያን አስተዳደር እንዲኖራቸው፣ pastoral ም እንኳን ከሆነ ጥሩ pastoral church እንዲኖራቸው ምናምን እንመክራቸዋለን፣ እንደዚህ አድርጉ እንላቸዋለን እንጂ አሁን ሽማግሌ የሌለበትን ቤተ ክርስቲያን ሁሉ የእግዚአብሔር ቤተ ክርስቲያን አይደለም ልንል ነው? አያስኬደንም። አየኸው፣ በጣም ጥንቃቄ ያስፈልጋል ይሄን ነገር ስንናገር ማለቴ ነው። እኔ እነዚህን ልጆች እኔ አይቻቸዋለሁ። ሰው ጌታን ከሌላ እምነት ሁሉ ብዙ ሰዎች ከውጪ አገር ሁሉ የሌላ እምነት ተከታዮች ሁሉ አይተው በሚዲያ አይተው አገልግሎታቸውን መጥተው እዚህ አገልግሎታቸው ጋር መጥተው ጌታን ሲቀበሉ አይቻለሁ። እሱን deny ላደርግ አልችልም። ከእነዚህ ልጆች ጋር እግዚአብሔር እንዳለ፣ አብሯቸው እየሰራ እንደሆነ፣ ብዙ ህሙማን እየተፈወሱ እንደሆኑ እኔ የአይን ምስክር ነኝ፣ የአይን ምስክር ነኝ። ይሄ ማለት ግን በሁሉ ነገር ደግሞ ምሉአን ናቸው ማለት ላይሆን ይችላል። ጉድለት የሚታይበት area ሊኖራቸው ይችላል በአገልግሎታቸው። በእኔ አገልግሎት ጉድለት እንዳለ ሁሉ በእነሱም አገልግሎት ጉድለት ሊኖር ይችላል። ከኖረ ነጥለን አውጥተን አንጥረን አውጥተን ያንን ድካማቸውን ለማቅናት።
አዎ፣ ይሄ ግን አሁን እየሰማን ያለነው ነገር ጆሮን ጭው የሚያደርግ፣ በቤተ ክርስቲያን ውስጥ ተሰምቶ የማይታወቅ፣ ወንጌልን ሰው እንዳይሰማ የሚያደርግ፣ ቤተ ክርስቲያን የሚያሰድብ ነገር እየሰማን ነው ያለነው።
እውነት ነው፣ እውነት ነው።
ይህንን እንዴት ነው
ተገደው
አዝናለሁ። ስለነዚህ ነገሮች አዝናለሁ። ሆነው ከሆነ አዝናለሁ። ግን የሰማናቸው ነገሮች ሁሉ እውነት ናቸው ባይ አይደለሁም። ለምን ውሸት ነገር ተቀነባብሮ እኔም የማውቀው ተቀነባብሮ ያንን ሰው አንዱን ሰው ለመጣል ስሙን ለማጥፋት የሚደረግ ነገር እንዳለ ደግሞ አውቃለሁ።
እኔ ጋሽ በቄ አሁን እኮ ትናንትና በቴሌቪዥን ስለተላለፈው በሬዲዮ ስለተላለፈ አይደለም ችግሩ ወደ ብርሃን የመጣው፣ የብዙ ዓመታት ውጤት ነው እኮ።
እሺ፣
ስለዚህ ምንድነው እነዚህ ሰዎች አድርገዋል ወይ አላደረግም የሚል አይደለም። እኔ አሁን ሁለት ነገሮች ልናገር፣ ሁለት ነገሮች ጋሽ በቄንም የምጠይቀው እግዚአብሔር ለቤተ ክርስቲያን የሰጣቸው አገልጋዮች እንዳሉ እንዲሁ ደግሞ ጠላት ዲያብሎስ ሐሰተኞችን አሾልኮ እንደሚያስገባ ይናገራል አይናገርም?
ይናገራል።
እሺ፣ እንደነዚህ አይነት አገልጋዮች ሾልከው ገብተው ቢሆን ምንድነው መስፈርታችን? እንዴት ነው የምንለያቸው?
ማጥራት መጽሐፉ ይናገራል። የምናጠራበት መንገድ አለ፣ የምናጠራበት አለ።
አዎ እሱን እኮ ነው። አዎ አዎ፣ እሱን እኮ ነው፣ እሱን
ምንድን ነው አሁን እሱን የምንነጋገር እፈልጋለሁ።
ብዙ ነው፣ ብዙ ነው።
ነው።
አየህ እንግዲህ አስተምህሮ ወዳልኩት ውስጥ መግባታችን ነው። አየኸው እንጂ ማጥራት እንጂ ልምምዱንም
እሺ፣
አዎ
አስተምህሮውንም ሁለቱንም በእግዚአብሔር ቃል ነው የምናጠራው።
አዎ፣ እኔ በሁለት ነገሮች አያለሁኝ።
ሁለቱንም
እኔ እንደ እግዚአብሔር ቃል እንደ አስተማሪ በቤተ ክርስቲያን ላሉ አገልጋዮች ሁለት አይነት አገልጋዮች አሉ challenge የሚያደርግ። አንደኛው ትክክለኛ ጥሪ፣ ትክክለኛ ሸክም፣ ትክክለኛ ጸጋ ኖሯቸው ነገር ግን ለስጋቸው ተሸንፈው የእግዚአብሔር መንግስት ሳይሆን ራሳቸውን ሊያገለግሉ መንፈሳዊ አገልግሎትን መንፈሳዊ ጸጋ የተሰጣቸውን ነገር ለግል ትርፍ የሚጠቀሙ ሰዎች እንዳለ አንደኛ ጢሞቴዎስ ምዕራፍ 6 ላይ ይናገራል። እዛ ላይ ሲናገር አንድ ላንብባት፣ ምን ይላል?
ጥሩ ነው።
ኑሮ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አላመጣንምና አንዳችም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶችም ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸው ወጉ ይላል። ይሄ የሚናገረው ለምእመን እኮ አይደለም። ይሄ የሚናገረው ለሐዋርያው ነው፣ ለመጋቢው ነው፣ ለነብዩ ነው፣ ለአስተማሪ ለዘማሪው ነው። እግዚአብሔር ጸጋ ሰጥቶት ሊያገለግል ሲገባ ነገር ግን መንፈሳዊውን ነገር ለትርፍ ለራሱ ጥቅም ለአካሉ መታነጻ ለራሱ ጥቅም ለማድረግ ሲፈልግ ገንዘብን ከመውደዱ የተነሳ ከሃይማኖት ተሳስተው በብዙ ስቃይ ራሳቸው ወጉ ይላል። አሁን እዚህ መነጋገር ብንችል ብዙ ነገሮች በዚህ እናውቃለን። ሰዎች የቤተ ክርስቲያን መስራችና ባለራዕይ ነኝ ሲሉ ምን ማለት ነው? የቤተ ክርስቲያን መስራች ክርስቶስ ነው። ባለራዕይዋ ክርስቶስ ነው። ቤተ ክርስቲያን ከየት ተነስታ ወዴት እንደምትሄድ መጽሐፍ ቅዱስ መመሪያ አላት። Manual ባላት ቤተ ክርስቲያን ላይ እኔ ባለራዕይ ነኝ visionary ነኝ ብሎ መናገር ያንን የክርስቶስን አካል
ምንድነው አሁን ምናልባት የኛውን ወደ ሌላ እንዳንወስደው ባለራዕይ ነኝ ሲሉ አሁን ስለሌሉ እንነጋገር በሚል ነው እያጠራ ነው እንሂድ።
አዎ፣ አይ ላመጣ ነው። አዎ አዎ
ባለራዕይ ነን ሲሉ ራዕዩን የተቀበልነው እኛ ነን፣ ቤተክርስቲያን መስራች ነን ሲሉ ደግሞ ይቺን ቤተክርስቲያን ስም ሰጥተው እዚህ ጋር የመሰረት ነው እኛ ነን ለማለት ነው እንጂ የክርስቶስን ቦታ ተክተው አይመስለኝም።
አዎ አይደለም አይደለም አይደለም። እንደ ቤተ ክርስቲያንማ በአንድም በሌላም ትመሰረታለች።
የኢትዮጵያ ቤተክርስቲያን የሁሉ ሺህ በክፍለ ሀገር ሁሉ የተበተነ ሁሉ አንድ ሐዋርያ አንድ ባለራዕይ የሚባል መጥቶ የመሰረተው አይደለም። በቴሌ ሰራተኛ፣ በአስተማሪዎች፣ በተለያዩ በነጋዴዎች ሁለት ሶስት ሆነው እየተሰበሰቡ church እየተተከለች ነው የሰፋችው። ሙሉ ወንጌል የሰፋችው መሰረተ ክርስቶስ፣ ሌሎችም አብያተ ክርስቲያን የተሰፉት በዚህ ነው። ቤተ ክርስቲያን በአንድም በሌላም plant ሊደረግ ይችላል። የቤተ ክርስቲያን መስራችና ባለራዕይ ግን ክርስቶስ ነው። ለምሳሌ እኔ አገልጋይ አንድ ቤተ ክርስቲያን በምሳሌ ላምጣልህ። አንዳንድ ሰዎች እኔ ሸክም አለኝ፣ ሸክም የሰጠኝ ሀብታምን ለመድረስ ነው ይላሉ። እንዲህ የሚል የእግዚአብሔር ቃል አለ እንዴ? ቤተ ክርስቲያን እስከሆነች ሀብታምም ድሃም ሊመጣ ይገባል። የኔ ራዕይ ከፍታን መውረስ ነው ብሎ የሚናገሩ አሉ። እነሱ ስላሉ ነገሩ ትክክል ነው ማለት አይደለም። እግዚአብሔር ለቤተ ክርስቲያን አገልጋዮችን ይሰጣል። የእኛ አገልጋዮች ድርሻ ምንድን ነው? እንደ እግዚአብሔር ቃል አካሏን ማሳደግ ነው። የረዘመ ካለ ታሳጥራለህ፣ ያጠረ ካለ ታስረዝማለህ። እያስተካከልክ blueprint ኡ እግዚአብሔር ቃል ላይ አለ። እሱን ነው ይሄን ለማድረግ የቤተ ክርስቲያን ባለራዕይ አያስብልህም። ሐሳቤ ገብቶሃል? ራዕይ የለንም ማለት አይደል። ሁሉ ሰው ራዕይ፣ መጽሐፍ ቅዱስ ራዕይ የሌለው ሕዝብ መረን ነው ይላል። ሁላችንም ራዕይ ሊኖረን ይገባል። እነዚህ ሰዎች ግን ቤተ ክርስቲያንን ለራሳቸው ሊያደርጉ ስለሚፈልጉ ነው። በምን ማስረጃ ልንገርህ? ወንድማቸውን፣ ቤተሰባቸውን፣ ዘራቸውን ምኑን በሙሉ ሰብስበው ይይዙና ከዛ በኋላ በቤተ ክርስቲያን ውስጥ ያለውን ነገር በሙሉ ይቆጣጠራሉ። ይሄ እኮ ህዝቡ የሚያውቀው እኮ ነገር ነው። ፓስተር ባለራዕይ ነኝ የምለው እንትን አለ፣ ገንዘብ ያዡ ያክስቱ ልጅ ያጎቱ ልጅ ምናምን አድርጎ ያቺ ቤተ ክርስቲያን ናት፣ ቤተ ክርስቲያን አይደለችም።
አዎ
ይሄ ከግል ጥቅም አንጻር ነው። አሁን አሉ።
በዛ መንገድ የሚሄዱ አሉ። ግን እንደው ሁሉንም ጨፍልቀን አንድ ነገር ውስጥ መክተት የለብንም።
አዎ ሁሉንም እያልኩ አይደለም።
አዎ
አዎ ሁሉን እያልኩ አይደለም። አሁን ግን ያመጣሁት ወደዚህ እኮ ያመጣሁት ነገር ባለጠጋ ለመሆን ሲፈልጉ ከሃይማኖት ተሳስተው በብዙ ስቃይ ራሳቸው ወጉ የሚለውን እኮ ነብዩ ጋርም ስትመጣ genuine የሆኑ ጨዋዎች የሆኑ ነቢያቶች እኮ አሉ። በትክክል ጸጋቸውን ለመታነጽ በትክክል በገንዘብ የማይሸጡ ከልባቸው እግዚአብሔር በሰጣቸው አገልግሎት እኮ የሚያገለግሉ አሉ እኮ፣ የምናውቃቸው ሰዎች እኮ አሉ። ሁሉንም እኮ አይደለም እያደረግን ያለ ነው። ነገር ግን ጸጋቸውን ደግሞ ለንግድ ለጨረታ ያቀረቡ ደግሞ አሉ። አሁን እንደምናያቸው ማለት ነው። ዘይቱን፣ ልብሱን፣ እንትኑን የሚቸረችሩት እነዚህ። ሌላው እነዚህ ገንዘብን በመውደድ የሄዱ በዚህ ዘመን የተነሱ ሰዎች ናቸው። እነዚህ ዕብራውያን ምዕራፍ 6 ላይ ምን ይላል? ከሃይማኖት ተሳስተው በብዙ ስቃይ ራሳቸው ወጉ ስለሚል እነዚህ ለንስሐ ማደስ የማይቻል ነው ይላል። በገንዘብ እስራት ውስጥ የገባ በገንዘብ ፍቅር ውስጥ የተነደፈ ሰው ማንንም አይምርም፣ ምንም ነገር ከማድረግ ወደኋላ አይልም። ምክንያቱም ገንዘብን መውደድ የክፋት ሁሉ ስር ነው ስለሚል። ሌላው ሁለተኛው ደግሞ በአዲስ ኪዳን ላሉ አገልጋዮች ትልቅ እንቅፋት የሚሆነው ሐሰተኛ ነቢያቶች ናቸው። እንደው እዚህ ላይ መናገር የምፈልገው ብዙ ጊዜ ጋሽ በቄም ሲናገር ሰምቼዋለሁ። ሐሰተኛ ነቢይ ማለት የሚናገረው የሚሳሳት ማለት አይደለም። ሐሰተኛ እንደሱማ ከሆነ ቀባጣሪ ነው ማለት ማንም ሰው ሊሳሳት ይችላል። ጤነኛ ነቢያቶችም እኮ በድንግዝግዝ ነው ነገሩን የሚያዩት እኮ። መልእክቱ ሲመጣልህ እኮ በእምነት እንደተሰጠን እምነት መጠን ትንቢትን እንናገራለን የተባለበት ዋናው ምክንያት እኮ perfect ይሆናል አይደለም፣ 100% sure ሆኖ የሚያስተላልፉት መልእክት የለም። በእምነት ነው የገባቸውን ነገር የሚያስተላልፉት። መጽሐፍ ቅዱስ ይሄን ነው የሚነግረን።
ትንሽ ግልጽ አይደለም እዚህ ጋር፣ ምክንያቱም
እሺ ግልጽ አይደለም ማለት ምን ማለት ነው?
እርግጠኛ ሳይሆን እንዴት መልእክት ያስተላልፋሉ?
አይደለም። የትኛውም መጽሐፍ ቅዱስ የሚናገረው ነው። ትንቢት የሚናገር እንደ እምነቱ መጠን ይናገራል ነው የሚለው። የእግዚአብሔር የሚናገርህ በራሱ መንገድ ነው የሚናገርህ። ያ ከእግዚአብሔር ነው ብለህ አምነህ ነው መልእክት የምታስተላልፈው። ይሄ ማለት ምን ማለት ነው? እንደ ገደል ማሚቱ ድምጽ የሚያስተላልፉ አይደሉም። እንዲህ በል እንዲህ እንዲህ በል እንዲህ እየተባለ መልእክት የሚያስተላልፉ አይደሉም።
እርግጠኛ ካልሆኑ የሚናገሩት ነገር ሊሆንም ላይሆንም ይችላል ወደሚለው ሊወስደን ይችላል።
አይደለም፣ እንደሱ አይደለም። አይደለም።
እሺ
ቆይ ቆይ አንዴ ልጨርሳት። ለምንድን ነው ይሄን የተናገርኩት? ቃሉ ላይ ስለሚል ነው። ትንቢት የሚናገር እውቀትን እናውቃለን ከፍለን እናውቃለን እኮ ነው የሚለው። ስለዚህ የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ ሲናገሩ እነዚህ ሰዎች ሲናገሩ በእምነት ነው የሚናገሩት። ሰምተናል ብሎ ነው የሚናገሩት አይደል? ለዚህ እኮ ሌሎች ይለዩአቸው የሚለው ለምንድን ነው? ሌሎች ነገሩ ከስጋ ይሁን ከጌታ ይሁን ከሌላ ይሁን መለየት እንደሚገባ ስለሚናገር ነው እንጂ ምንም ስህተት እኮ ከሌለበት መለየት ከየት ይመጣል? አሁን
መለየትማ የሚመጣው ምንድነው? በሐሰት የሚናገሩ ስላሉ ሐሰትን ለማጥራትና ከስጋ የሚወጣን ነገር ለማጥራት ነው።
አሉ እኮ እሱን እኮ ነው እሱን እኮ ነው።
ግን በድንግዝግዝ እንናገራለን የሚል በእምነት ብቻ በጥርጣሬ የሚነገር ከሆነ ትርጉሙ ላይ ቢሆን ላይጠየቁ ነው፣ ባይሆን ላይጠየቁ ነው ማለት ነው።
አይደለም
ስለዚህ በዚህ ግልጽ ማድረግ አለብን።
አይደለም።
ምናልባት ሰዓታችን እየሄደ ስለሆነ በመሀል እየገባን እንትን
እሺ
ወንድም ተስፋዬ ወደዛ ወዳልኩት ነገር ነው የሚመለሰው ነገሩ የሚሄደው። አሁን በአንዳንድ ቃላት ትርጉም ሁሉ እንግዲህ እኔና ኢዮብ እንደገና ቁጭ ብለን ልናጠራ ነው። ለምን እኔ አሁን ቤተ ክርስቲያን አንዴ ተመስርታለች፣ አትመሰረትም። ሁለተኛ ሶስተኛ የክርስቶስ መስርቷታል።
ልክ ነው፣
የጴንጤቆስጤ በዓለ 50 ቀን ሐዋርያት ሥራ ምዕራፍ 2 ላይ ተመስርታለች። አሁን ትተከላለች። ብዙ ሰዎች ሄደው ወንጌል ሰብከው ምናምን ብለው church ይተክላሉ። ቤተክርስቲያን አትመሰረትም። 30,000 ጊዜ አትመሰረትም። It's already there። በቃ አየው። አሁን ይሄ የቃል ጉዳይ ነው፣ አያጣላንም፣ አያለያየንም።
የቃል ጉዳይ
ግን እሱን ተነጋግረን እናጠራዋለን። አስተምህሮ የተባለ ነገር አለ ቤተክርስቲያን ውስጥ። አሁን ፔንቴኮስታል አብያተ ክርስቲያኖች አሉ። ቅርብ ጊዜ የመጣ ነው፣ 100 ምናምን ዓመት ወዲህ፣ 100 ዓመት ወዲህ መንፈስ ቅዱስ ዛሬ ተገልጦ በቤተ ክርስቲያን ውስጥ እንደሚሰራ የማያምኑ ቅዱሳን አሉ። ወንድሞቻችን ቅዱሳን አሉ። አየኸው። አሁን እኛ አንዳንዶቻችን ደግሞ ኧረ የለም ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው፣ መንፈስ ቅዱስ ልክ እንደ ጥንቱ ይሰራል እንላለን። አንግባባም። የአስተምህሮ ነው ልዩነታችን። ለብቻ ነው መያዝ አለበት። ፈውስ የለም አጋንንትም እንኳን የለም የሚሉ አሉ። አይጮህም አይወጣም የሚሉ አሉና ይሄ የአስተምህሮ ጉዳይ ነው። ልምምድ ላይም የምንለያይ ሰዎች አለን። እነዚህን ለብቻ ማጥራት ይኖርብናል። እኛ አገር ሌላ አንዱ ያለው ችግር ትናንትና በእኔ እድሜ አንተም ታውቃለህ፣ ፕሮቴስታንት ጴንጤዎች፣ በተለይ ጴንጤዎች የኢምፔሪያሊስት ቡችሎች ናቸው፣ ቅጥረኞች ናቸው። ገንዘብ ከዛ እየተቀበሉ ምናምን እነ ወንድማችን እነ ፓስተር ጻድቁ ምናምን ፍዳቸውን በልተዋል። በዚህ ቅጥረኞች ናችሁ ተብለው ጻድቁ ግን ያኔ እንጃ 18 ዓመት 20 ዓመት ምናምን ቢሆነው ኢምፔሪያሊስት የት እንዳለ እንኳን አያውቀውም ጨርሶ። ጦሙን እየዋለ እያደረ ነው ወንጌል፣ ውሃ እየጠጣ እያደረ ነው ወንጌል ያገልግል የነበረው። ግን የኢምፔሪያሊስት ቅጥረኛ ነው ሁሉ ሰው በቃ እንደሱ ይላቸው ነበር። አሁን ትንሽ ተሽሏል፣ ግን ሙሉ በሙሉ አልተሻለም። ብዙ በወሬ የሚሆን ነገር አለ፣ ጥፋት በወሬ የሚደርስ ጥፋት አለ። እኛ አገር ብዙ አሁን ቲቢ ጆሹዋን አንተ ምናልባት ታውቀዋለህ፣ አይተኸው ሊሆን ይችላል። እኔ ብዙ ተከታትየው አውቃለሁ። ብዙ በጣም ለብዙ ትልልቅ ሰዎች፣ ለአገር መሪዎች፣ ለብዙዎች ተናግሮ የተፈጸመ ነገር አለ። አይ ለሂላሪ ክሊንተን ተናግሮ ፕሬዚደንት ትሆናለች እሷ ብሎ ግን አልተፈጸመም፣ ስለዚህ ሐሰተኛ ነው የሚሉ ሰዎች አሉ። እኔ አልልም። ቲቢ ጆሹዋ በጣም ትልቅ ነቢይ ነው። ከዓለም ሁሉ ብዙ ሰዎች እዛ እየሄዱ ብዙ መፍትሄ ለእንቆቅልሻቸው የሰጠ ሰው ነው። ግን ሂላሪ ጋር ሲደርስ የሆነ ነገር ሆኗል። ሂላሪ ፕሬዚዳንት አልሆነችም። ከዛች ተነስቼ አሁን ቲቢ ጆሹዋን ሐሰተኛ ነቢይ ነው አልልም እኔ። እኛም ሀገር እንደዚሁ ነው። እነዚህ ልጆች ጋር ብዙ መልካም ነገሮች የሆኑ አሉ። ብዙ መልካም ነገሮች፣ ስህተቶችም አይጠፉም። አንዳንዶቹን መንቀስ እንችላለን እኛም እንኳን። ይሄ ብዙ የሚወራው ግን በጣም ይሄ በጣም በጣም በሬ ወለደ አይነቱ እንትን እሱ መጣራት አለበት። እኔም እንኳን ከሰማሁ በደንብ ከደረስኩበት ነገሩን አይ ይሄ ትክክል አይደለም እላለሁ። ግን አሁን ባለው ሁኔታ እንደዚህ ነጥሮ የወጣ ነገር የለም። ወሬ ግን ብዙ ወሬ አየር ላይ አለ። እሱን ማጥራት አለብን። Investigate ማድረግ አለብን። በቴሌቪዥን አንድ ነገር ስለሰማን ብቻ ተነስተን ሰው ላይ ዱላ መምዘዝ የለብንም። ቁጭ ብለን ከቻል እንደው እግዚአብሔር ከረዳን ከቻል በደንብ ማጥራት እና አጥርተን የደረስንበትን ብናወራ ከዛ በኋላ ጥሩ ነው። ለሌሎችም እንኳን የሚጠቅም ነገር ሊወጣ ይችላል። አሁን ግን እንደሱ አይደለም። እሱ ትክክል አይደለም። ዝም ብላችሁ ሰውን እኔንም እኮ ይሉኛል፣ አውግዝ እንትናን አውግዝ ይሉኛል። እንዴት አውግዛለሁ? ዝም ብዬ ከመሬት ተነስቼ አውግዛለሁ እንጂ ሰዎች ሲያወግዙ ስለሰማው ብቻ አወግዛለሁ እንዴ? እኔ አይቻለሁ። እግዚአብሔር በሱ ሲሰራ ያየሁት ነገር አለ። ተነስቼ እንዴት ነው የማወግዘው? አምጡልኝ እንትኑን በደንብ አምጡልኝ።
አዎ፣ ለምሳሌ አሁን መቃወም ነበረበት ተብሎ ከሚነገረው ነገር አንዱ ለምሳሌ guest house ተብሎ የሚባለው ሰዎች ገንዘብ እየከፈሉ እንዲጸለይላቸው አሰራሮች ላይ እኮ አሁን ይህንን ነገር እንደው ትክክል ነው ወይ ይሄ ትክክል አይደለም ብለው ብዙዎች ይሞግታሉ።
እሱ አሰራር ነው። አየኸው፣ እሱ አሰራር ነው።
እኔም ትክክል አይደለም ብዬ በግሌ አምናለሁ።
ትክክል አይደለም።
ለምሳሌ ዘይት ይሸጣል፣ የተጸለይበት ዘይት ነው ተብሎ ባለፈው አንስተናል ይህን ጉዳይ።
አዎ አዎ አዎ።
ይሄ ትክክል አይደለም፣ ዘይት ቀብተው መጸለይ ይቻላል፣ ግን አሁን ይሄንን እነዚህን ነገሮች አጥርተን በዚህ በዚህ ነው ህዝቡ ለምሳሌ ቲሸርት ይሸጣል።
እኔ አሁን እሱን አሁን አላወግዝም። እሱን አየኸው፣
ለምሳሌ ሰሞኑን በቴሌቪዥን የተላለፈ ነበር። አንዱ አሁን በስም ባንጠራ ጥሩ ነው። አንዱ ይኸው ነቢያት ከሚባሉት አንዱ አሁን ያለሁት እዚህ ቦታ ነው ያለሁት፣ ስለዚህ አሁን እኔ እንድጸልይላችሁ ገንዘብ ላኩልኝና slip ኡን ወይም ደግሞ ይሄ ገንዘብ ያስገባችሁበትን ወረቀት እኔ ጋር ሲደርስ እጸልይላችኋለሁ እያለ ነው። እንደዚህ አይነት ነገሮች ሲባሉ ማናወግዝ ከሆነ እንደዚህ አይነት ነገሮች ትክክል አሰራሩን በአሰራርም ደረጃ እንደዚህ አይነት ነገሮችን አስደንጋጭ የሆኑ ነገሮች ቤተክርስቲያኑ ሲመጡ ይህንን እንደምንድን ነው የማያወግዘው ነው?
አሰራሩ ነው።
እኔ ባለፈው ጊዜ በተገናኘን ጊዜ እንዳነሳሁት በዘይት ተጸልዮ scriptural ም ነው actually ሰው ሲፈወስ አውቃለሁ።
እሱ ላይ እኮ ጥያቄ አልተነሳም። አሁን በዘይት ለምን ተጸለየ አይደለም
በውሃም አውቃለሁ፣ በጨውም አውቃለሁ፣ በሌላ በጨርቅም ምናምንም አውቃለሁ። Guest house አንስተሃል። አሁን እኔ አሁን guest house ለምን እንደተጀመረ አውቃለሁ። ከአንዳንዶቹ ጋር ለምን guest house እንደጀመሩ ከውጭ ብዙ ሰዎች ይመጣሉ። መደበኛ ፕሮግራም ላይ ተገኝተው እንዲጸለይላቸው ምናምን ሁኔታ አያመችም። እረፍት ወስደው ነው የሚመጡት ከስራቸው ላይ ቶሎ መመለስ ይፈልጋሉ። እንደዚህ አይነቶችን ሰዎች ለማስተናገድ ተብሎ guest house አዘጋጅተው እነዚያ ሰዎች book አድርገው እዛው ውጪ ያሉ book አድርገው ምናምን ምናምን guest house ተገብቶ ይጸለይላቸው እንደነበረ አውቃለሁ። ሲጀመር ነገሩ ሲጀመር በ wrong motive ነው የተጀመረው ለማለት አልደፍርም። Motive ንጹህ ነበረ ሊሆን ይችላል። እነዚህን ጊዜ የሌላቸው ባነሰች ጊዜ ውስጥ ተሻምተው እዚህ የእግዚአብሔርን ጸጋ ለመካፈል ለሚመጡ ሰዎች የሚመች ሁኔታ እንፍጠርላቸው ተብሎ እንደተደረገ አውቃለሁ። ግን እንደማናቸውም ጥሩ ጅማሬ ኖሮት በኋላ እንደሚበላሽ ነገር ይሄኛውም abused አልሆነም ግን አልልህም። Abused ሆኖ ሊሆን ይችላል። ግን ጅማሬው ከመሰረቱ ግን ክፉ አልነበረም። Motive ክፉ አልነበረም።
ሊሆን ይችላል ነው ወይስ ሆኗል ነው? አሁን ለምሳሌ በየሰው ይህን ያክል ብር 7,000 ከ5 እስከ 7,000 የተከፈለን በአንድ ሰው።
ሆኖ ሊሆን ይችላል።
ለምሳሌ አሁን እንደኔ ይህን ፕሮግራም ካየች በኋላ አንዲት እህት ደውላ ነበርና እኔ እናቴ ታማ እዛ ሲሄድ ለአንቺም ይከፈላል ተብላ እኔ አልሄድም እንደውም ብዬ እህቴን ላኳት። ለእህቴና ለእሷ 14,000 ብር ለአንድ ቀን ለሁለት ቀን ከፍለናል። ግን ስትመለስ በሽተኛ ሆና ነው የተመለሰችው። 14,000 ብር ማስከፈሉ ራሱ ይሄ አሁን ሆኗል አልሆነም አይደለም፣ እየሆነ ነው፣ በየቀኑ የሚታይ ነገር ነው። እዚህ ላይ አስተያየት መስጠት ምንድን ነው የሚከብደው?
ይቅርታ፣ የአዲስ ኪዳን አገልጋዮች ወደ ሰው ይሄዳሉ ወይንስ ሰውን ነው ወደዚህ ጋና ብለው እንትን ማድረግ ያለባቸው?
እሺ ቆይ እዚህ ላይ መልስ እንስማና ወደዛ እንሄዳለን። እሺ
ይኸውልህ የምትለው አልሆነም አልልህም። የሆኑ ነገሮች እኔም የማውቃቸው አሉ። Abuse አልገባበትም እዚህ ውስጥ ልልህ አልችልም። Abuse ገብቶ ሊሆን ይችላል። ግን ከዛ abuse ተነስተን guest house የተጀመረው ነገር በሙሉ condemn ምናምን ብናደርግ ልክ አንሆንም። የተጀመረበትን motive በዛ ደግሞ የተጠቀሙ ሰዎችም ካሉ የተጠቀሙበትን ምናምን ሁሉ consider ማድረግ ያስፈልጋል። ጸጋ ይሸጥ አልልም እኔ መጽሐፉ አይልም። ጸጋ በከንቱ ተቀበላችሁ በነፃ ተቀበላችሁ በነፃ ስጡ ይላል። እውነት ነው፣ እውነት ነው። ግን እንደዚያም ሆኖ ሁላችንም አሁን ያሉት አብያተ ክርስቲያናት ሁሉ ሳይቀሩ መሸጥ አይደለም የምለው፣ መሸጥ አልለውም። ግን የሆነ የሆነ ነገር የተደረገ አለ። ባለፈው ጊዜ ለምሳሌ እዚህ አሁን የከነቴራ ነገር ምናምን አንስተናል።
አዎ
የከነቴራ የኔም መጽሐፍ በ100,000 ብር ድረስ እንደተሸጠ አንስቻለሁ።
ዓላማው የተለያየ ነው። አሁን ይሄኛው አይደለም። እዚህ ጋር አሁን ሲደረግ እኔም የማውቀው አለ። ለምሳሌ ከውጭ ሀገር የመጡ ሰዎች እንዲጸለይላቸው እኔ የማውቃቸው እንደውም በእኔ መኪና ነው ሄጄ እዛ ቦታ እንትን ያልኳቸውና ሲገቡ ምንድን ነው የተባሉት? ፎቶግራፍ ይዘዋል። ለአንድ ፎቶግራፍ አንድ ቲሸርት፣ አንዱ ቲሸርት $100 ነው። $100 ካልገዛችሁ አይጸለይም ተብሎ ነው። ይሄንን አሁን ይሄ ግልጽ የሆነ ንግድ ነው። እና አሁን ይሄ አሁን የመጽሐፍ የተባለው በተለያየ ነገር አሁን መጽሐፉ ያወጣል በሚል ወይም ደግሞ መጽሐፉ ይፈውሳል በሚል አይደለም። ቤተክርስቲያን ልንሰራ ነው፣ አላማውም ሲደረግ ልንሰራ ነው። ስለዚህ ገንዘብ አውጡ አዋጡ። As a sample እንደው ጋሽ በቀለ ይህንን መጽሐፍ ጽፏል፣ እስቲ በጨረታ የምትገዙ ተብሎ አንድ ጊዜ ነው የተደረገው። ተደጋግሞም አይደረግም።
ተደጋግሟል፣ ተደጋግሟል። በእኔ case ተደጋግሟል።
አዎ ያም ቢሆን አሁን ምንድነው ይሄ ነገር ይፈውሳል ተብሎም አይደለም ወይም አይደለም፣ just ገንዘባቸውን ሰጡ እንጂ እነዛ ሰዎች እኮ ያን መጽሐፍ የገዙትም ይሄኔ
አይደለም፣ አይደለም፣ አይደለም።
ተጠያቂነትን ባለበት አካሄድ ነው የሚሄደው።
በ40 ብር ገዝተውት ይሆናል ያን መጽሐፍ ተጨማሪያችን ሲገዙ ወይም ላይወስዱትም ይችላሉ። በቃ እንደ sample ነው የተጠቀመ። እዚህ ጋር ግን የእምነት ጉዳይ ነው። አሁን ያ እቃ ተገዝቶ ያ ዘይቱም ሆነ ጨውም ሆነ ውሃውም ወይ ቲሸርቱም ተገዝቶ ይሄ ነገር እንዲፈወሱ ተብሎ እኮ ነው፣ ለፈውስ ተብሎ ነው። ይሄን ወስዳችሁ እንዲህ ስታደርጉ ትፈወሳላችሁ ተብሎ ነው የሚገዙት እንጂ ባይሆን ኖሮ አይገዙትም።
ተፈውሰው ደግሞ ያውቃሉ።
እና ይሄ ነገር አግባብ ነው ወይ? ይሄ መጽሐፍ ቅዱሳዊ ነው ወይ ነው አሁን ጥያቄው እኮ ነው። ይሄን እኮ እንደዚህ እየሸጡ እየገዙ ሰዎች የሚፈወሱ ከሆነ ይሄ መጽሐፍ ቅዱሳዊ ነው ወይ? ይህንን ዝም ማለት አለብን ወይ ነው።
ምናልባት እድል ስለከለከልኩ እያጠቃልል እንሂድ። አሁን የማጠቃለያ ስለሆነ የመጨረሻ ሀሳብ ነው።
ምንድን ነው? አንደኛ እኔ በቅድም ካስቆምከኝ ነው የምቀጥለው። በአዲስ ኪዳን ያሉ አገልጋዮች አንደኛ ጤነኛ አገልጋዮች አሉ። ሁለተኛ ለገንዘብ ራሳቸውን የተሸነፉ አንደኛ ጢሞቴዎስ ምዕራፍ 6 ላይ ያሉ ሰዎች አሉ። እነዚህ አገልጋዮች ከጌታ ቢሆኑም ግን በሄዱበት አካሄድ መጥፎ አካሄድ ከሃይማኖት ተሳስተው በብዙ ስቃይ ራሳቸው ወጉ ይላል። ስለዚህ ለገንዘብ ያደሩ፣ ክፋት የሚሰሩ፣ አመፅ የሚሰሩ አሁን የምንላቸው ነገሮች በሙሉ በዚህ ውስጥ ሊወድቅ ይችላል። ሶስተኛ እየተናገርኩ ነው ያስቆምከኝ፣ የሐሰተኛ ነቢያቶች የሚባለው ሐሰተኛ ነቢያቶች አንደኛ ሁለተኛ ቆሮንቶስ ምዕራፍ 11 ላይ ቅድም ስላስቆምከኝ ነው። ሰዎች ሐሰተኛ ነቢያት ብለው የሚለዩቸው ያሉት ነገር ሳይሆን ሲቀር ብቻ ነው ሐሰተኛ ነቢይ ብለው የሚሉት። መጽሐፍ ቅዱስ ግን እንደሱ አያስታውቀንም። መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 24 አንደኛ ሁለተኛ ቆሮንቶስ ምዕራፍ 12 ላይ ስናነብ በብዙ ተአምራትና ድንቅ ሊመጡ ይችላሉ። ስልክ መጥራት አይደለም። አሁን ስልክ እንዴት በሐሰት እያደረጉ እንዴት ብዙ system ዘርግተው ሰዎች information እየወሰዱ እያጸለዩ እንዴት እንደሚያወናብዱ ተመልከቱ ነው እየተባለ ያለው። እኔ ይህንን የምመድበው አንደኛ ጢሞቴዎስ ምዕራፍ 6 ላይ ባለው አይነት ነው። ሰዎች ገንዘብ ይፈልጋሉ፣ ጸጋቸውን መሸጥ ይፈልጋሉ፣ አጭበርብረው በዛም በዚህ የሚያደርጓቸው ነገሮች። ሐሰተኛ ነቢይ ግን ይሄን ያህል ድካም ሁሉ ሳያስፈልገው በተአምራትና በድንቅ ሊገለጥ ይችላል። በአጭበርባሪዎች ይሄን ያህል ከሳትን በእውነተኛ በእነዚህ በሚመጡ በመጨረሻ ዘመን በሚገለጡ ሐሰተኛ ነቢያት ግን ከዚህ የበለጠ ከባድ ነገር ይገጥመናል በሚል ነው። ላንብብልህ። ሁለተኛ ቆሮንቶስ ምዕራፍ 11 ላይ ምን ይላል? እነዚህ እንደነዚህ ያሉ ሰዎች የክርስቶስ ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸውና ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና። እንግዲህ አገልጋዮቹ ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸው እንደ ስራቸው ይሆናል። እኔና ጋሽ በቄ የተለያየ church ውስጥ አይደለም ያለነው፣ የተለያየ doctrine ብዙ የለንም። ምክንያቱም እኔ በአምስቱ office ማምን ነኝ። በዚህም ዘመን መንፈስ ቅዱስ ይሰራል ብዬ አምናለሁ። ሐዋርያቶች አሉ፣ ነቢያቶች አሉ፣ አስተማሪዎች አሉ ብለን ምናምነን አሰራር ላይ ነው አሁን እየተነጋገርን ያለ ነው። አሁን የሆነ ሰው መጥቶ መንፈስ ቅዱስ በዚህ ዘመን አይሰራም የሚል አይደለም፣ አመለካከት አይደለም። እኔም አሁን እዚህ ስናነበው በመጨረሻው ዘመን የሚገለጡ በተአምራትና በድንቅ የሚገለጡ ነቢያቶች አሉ። ይሄን እኮ ራእይ ምዕራፍ 2 ላይ የኤፌሶን ቤተክርስቲያን ላይ ስትነገር ምንድን ነው ያለው? ሐዋርያት ሳይሆኑ ሐዋርያት ነን የሚሉትን መርምረህ ነው እኮ የሚለው።
እሱ መጋቢዎችንም ይጨምራል፣ ያጠቃልላል።
ቆይ ልቀጥል።
አዎ
መጋቢዎች ሳይሆኑ መጋቢዎች ነን የሚሉትን፣ ወንጌላውያን ሳይሆኑ ሁሉን ይጠቀልላል።
አዎ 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 ትክክል ነው።
ሽማግሌዎችም ሳይሆኑ ሽማግሌዎች ነን የሚሉ፣ ዲያቆናትም ሳይሆኑ ሁላችንንም ነው የሚመለከተው።
ትክክል ነው።
አደጋው ይሄ burden of proof የሚባለው
አሁን ይሄ
ትክክል ነው።
ሁላችን ላይ ነው ያለው
አዎ አሁን ያነሳነው ስለ ነቢያት ስለሆነ
ልቀጥል። አዎ
ስለሆነ ብቻ ነው።
ሁሉንም ይመለከታል።
ልክ ነው። ስራን ድካምን ትዕግስትንም አውቃለሁ፣ ክፉዎችንም ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች እንደሆኑ እንዳገኘሃቸው አውቃለሁ ይላል። ምን ማለት ነው? የኤፌሶን ቤተክርስቲያን ሐዋርያት ነን ብሎ የተነሱ አሉ። ዝም ብሎ ከመሬት ተነስቶ ሐዋርያት ነን አይልም። በእጁ ተአምራት በእጁ ድንቅ የማይሆን ከሆነ እኔ ከመሬት ተነስቼ ራሴን ሐዋርያ ባደርግ የሚታይ ነገሮች አሉ። በዚህ ጊዜ በኤፌሶን ቤተክርስቲያን የተነሱት መመርመር አስፈልጎ ነበር ማለት ነው። ሰዎቹ ይቺ የደቡብ አፍሪካ ሯጭ አለች ሴቷ ካስቴል ሴሜኒያ የምትባል እቺ ሴት ወንድ ናት፣ አይ ሴት ናት፣ ወንድ ናት፣ ይመርመር፣ እንትኗ ይመርመር፣ ሆርሞኗ ይመርመር ምናምን ተብሎ ብዙ አነጋግሯል። ከሰብአዊ መብት አንጻር ሁሉ ብዙ ታይቷል። ለምንድን ነው ሴትዮ ያቺ እቺ የደቡብ አፍሪካ ሯጯ ሴቷ ቅርጿ ሁኔታ ወንድ ነው የሚመስል እና የምታመጣቸው ነገሮች በጣም የሚገርም። ለዚህ ነው መመርመር የሚያስፈልገው። እኔ ወንድና ሴት መሆኔ መመርመር አያስፈልግም፣ በማየት እንትን ታደርጋለህ። ሐሰተኛ ነቢይ መመርመር ያስፈልጋል፣ በደንብ ቀረብ ብሎ እስከዛ ድረስ ጠለቅ ያለ አሰራር ይሰራሉ። ስለዚህ ምንድን ነው በተአምራትና በድንቅ ይገለጣሉ። ግን እንዴት እንለያቸዋለን ነው የምንለይበት መንገድ አንድና አንድ ነው። እሷን ልናገርና እንትን ልበል። አሁን እዚሁ ራዕይ ምዕራፍ 2 ላይ ምን ይላል? ምን ይላል እዚህ ጋር ቁጥር ራዕይ ምዕራፍ 2 ቁጥር 13 ላይ ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ከአንተ ዘንድ ከአንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ ይላል።
እንደገና ቁጥር 9 ላይ ቁጥር 19 ላይ 20 ላይ ዳሩ ግን ነብይ ነኝ የምትለውን ባሪያዎቼ እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ ይላል። እነዚህ ሐሰተኛ፣ አሁን ስለ ነቢያት ስለምናወራ ነው። ሐሰተኛ ነቢያት በምንድን ነው ሰዎችን ሊያስደንቁ ሊያስገርሙ ይችላል። ተልኳቸው ቤተ ክርስቲያንን ማርከስ ነው። በእነዚህ ሰዎች የተገለገለ ክርስቲያን፣ ምክንያቱም ለጣዖት የተሰዋውን እንዲበሉና እንዲሴስኑ ነው የሚለው። ለጣዖት የታረደውን እንዲበሉ ማለት ዓለማዊ ማድረግ ማለት ነው። ምንም ዓለማዊና የሚያምንና የማያምን የሚለይበትን ነገር ባዶ ያደርጉታል። በቃ ቅጥሩን ያፈርሱታል። በቃ ሁሉ ዓለማዊ እንዲሆን። ሌላው እንዲሴስኑ ይላል። የጠላት ዲያብሎስ በአካሉ በቤተ ክርስቲያን አሾልኮ የሚያገባቸው አገልጋዮች አካሉ ማነጽ ሳይሆን ማርከስ ነው። አሁን የምንሰማቸው ነገሮች እኮ ሆኑ ተብሎ የምንሰማቸው ነገሮች እኮ የሚያሳፍር የሚያስጨንቅ፣ የ14 ዓመት ልጅ መደፈር ማለት ምን ማለት ነው? ይህ እኮ ዛሬ ስለመሰማ ነው እንጂ እኛ እኮ እናውቃለን ቀደም ብሎ ብዙ ነገሮች እኮ ተደርገው እኔ መንፈሳዊ አባትሽ ነኝ በመንፈስ ልጄ ነሽ ብሎ እኮ አንድ አገልጋይ ሴቶችን ካሁን ከኔ መንፈስ ልጅ ትወልጃለሽ እያለ እኮ መጽሔት ላይ ወጥቷል እኮ የዛሬ ስንት ዓመት ብዙ እኮ ነገሮች ሆነዋል።
በየጊዜው ይነሳሉ፣ እንደዚህ አይነት ነገሮች ይነሳሉ።
ስለዚህ ዋናው ነገሩ ማነጽ አይደለም። ስለዚህ እኔ በሶስት እከፍላቸው። እኔ ጋሽ በቄን የምለው ነገር ምንድን ነው? Conscious መሆን አለበት። ለምሳሌ ጋሽ በቄ ያደረገውን ነገር የምነቅፈውን ነገር ልንገርህ። ጋሽ በቄ የተወደደ ሰው ነው። በሱ አገልግሎት ብዙ የታነጽን ሰዎች ነን። እንኳን እሱ እኔ ለአገልግሎት ስጠራ እኮ የምቆምበትና የማልቆምበትን እመርጣለሁ እኮ። እኔን ና እዚህ ጋር ቁም ብሎ የጋበዙኝ ሰዎች አሉ። ልጠራልህ እችላለሁ እኮ። ኤግዚቢሽን ማዕከል ናና ቁምና አገልግል ብላ የጋበዘችኝ ታዋቂ የምትባል እኮ አገልጋይ ጠርታኛለች። አልቆምም ብያለሁ። አልቆምም እኮ ያልኩት ለምን መሰለህ? ሂጄ ስህተት እናገራለሁ ብዬ እኮ አይደለም። እኔ እዛ ጋር ስቆም ከእኔ በስተጀርባ ያሉ ግራ ቀኙን ማያዩ እኔ መቆሜን አይተው ትክክል ነው ብሎ የሚያምኑ ሰዎች አሉ።
ሄዶ ግን እውነቱን መናገር አይቻልም።
አይነት አለዋ፣ አይነት አለው።
አዎ ማለት አሁን አገልግሎቱን እድሉን ከተገኘና ህዝቡ ከመጣ እዛ ፊት ሄዶ እውነቱን ተናግሮ ውረድ ተብሎ መውረድ አይሻልም?
ከሆነ መጀመሪያ ላይ ሂደህ በቀጥታ የምትናገር ከሆነ ይህን ልትናገር ትችላለህ። ግን አንዳንዱ ነገር ላይ እኮ መምረጥ አለብህ። ለምን ትቆማለህ?
እኔ ጋሽ ተስፋዬ እንደው እንትን ላድርግ፣ የተነሳንበትን አንርሳ።
እሺ ማጠቃለል ስለሆነ አሁን ጊዜያችን አልቋል። መጨረሻ
Last time ስንገናኝ እኔም ኢዮቤም የተስማማንበት አለ። ችግር አለ ወይ የሚል ጥያቄ አንስተን አዎ አለ ብለናል። ያፈጠጠ ችግር አለ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ብለናል።
አዎ አሁን ልክ ነው።
ያልተስማማ ነው ወይንም እየተነጋገርን ያለ ነው እንዴት እንፍታው፣ ይሄ ችግር እንዴት ይፈታ የሚል ነገር አንስተን እስከ አሁን የተከተልነው approach የኢትዮጵያ ወንጌላውያን አብያተ ክርስቲያናት ችግሩን ለመፍታት የተከተሉት approach መግለጫ ማውጣት፣ ማውገዝ ምናምን ምናምን እነሱ አልፈቱትም ችግሩን።
እንዴት
5 ዓመት እኛ ስናውቅ 5 ዓመት ይሄ ችግር በመካከላችን አለ፣ እንደውም እየጨመረ እየሄደ ነው ያለው። ስለዚህ approach ኣችን ትክክል አልነበረም ማለት ነው። ምን ይደረግ እሱን ነበረና ሌላ ነገር ውስጥ ገባን።
እሱን እንደው ቶሎ አስረድተን ሰዓታችን እሺ፣ አሁን መጨረሻ እሱን እንደው በደንብ clear።
አሁን ምን ይደረግ?
እሺ
እኔ እንደው ነገሩ በጣም አጭር እንዲሆን አሁን council ተቋቁሟል በኢትዮጵያ አይደለም? ወንጌላውያን አብያተ ክርስቲያናት የወንጌል አማኞች አብያተ ክርስቲያናት council የሚባል ተቋቁሟል። እነዚህ በስህተት አስተምህሮ በስህተት ልምምድ ምናምን የምንነቅፋቸው ምናምን አብያተ ክርስቲያናትም እዚያ ውስጥ ታቅፈዋል። ሁላችን ታቅፈናል። እዛ ውስጥ ደግሞ እንትንም አውጥተዋል፣ parameter ም አበጅተዋል፣ በምን እንደሚለዩ ምናምን አንድ 7 አዕማድ የተባሉ ነገሮች አሉ። ተስፋ የማደርገው እነዚህ አሁን የመጣው council ያንን approach ይለውጣል ብዬ ተስፋ አደርጋለሁ። የቀደመውን approach ኣችንን ለውጦ የተስተካከለ ጥሩ approach ያደርጋል። ለምን አቅፏቸዋል፣ ሁሉንም ስላቀፋቸው ነግሯቸዋል። ተስማምተው ነው የገቡት እንትኑ ውስጥ። ስለዚህ ያንን መስፈርቱን በደንብ apply ማድረግ ይችላል ማለት ነው። እና እሱ ምናልባት ችግሩን ይቀንሰው ይሆናል፣ ያስወግደው ይሆናል። Totally አልልም፣ ለምን ምድር ላይ ነው ያለነው፣ ችግር ምንም ቢሆን አያጣንም። ግን ይቀንሰው ይሆናል ብዬ ተስፋ አደርጋለሁ። እኛ እንግዲህ አሁን እንደዚህ እዚህ ላይ ደረስን። እንግዲህ አሁን ይሄ ለመጨረሻ ያልነው ነበረ፣ እዛው እንትናችን ውስጥ ነው የገባ ነው፣ እሰጥ አገባ ውስጥ ነው የገባ ነው።
አዎ፣ ምክንያቱም በችግሩ ላይ ስምምነት ስለሌለ አሁን ምንድነው ችግሩ ላይ ራሱ አሁንም ወደ መጨረሻ መግባባት አልተደረሰም።
አዎ ስለመጣን ነው። አዎ አዎ አልተደረሰም።
ምክንያቱም ችግሩ ካልታወቀ መፍትሄው ሊታወቅ አይችልም። ስለዚህ አሁን ምንድነው የሚቀጥለው ዝግጅት ላይ የማደርገው፣ እኔም ተዘጋጅቼበት የነበረው ወደ አስተምሮ መግባት፣ የትኛው አስተምሮ
ሰፊ እኮ ነገር እኮ ነው፣
ሰፊ ነው። እያንዳንዱ ነገር በየሳምንቱ እኛም ባለን ጊዜ ሁሉ በየሳምንቱ እናነሳለን። የመጽሐፍ ቅዱስ አዋቂዎችን ጠርተን፣ የተለየ አቋም ያላቸውን ሰዎች ጠርተን ደግሞ ጥርት ያለ ነገር ለሕዝቡ እንዲደርስ ማድረግ አለብን። የአብያተ ክርስቲያናት ካውንስልንም እነሱንም ጠርተን በእነሱ ደግሞ ወደፊት ምን እንደሚሰሩ እንደዚሁ የምናቀርበው ነገር ይሆናል። ዛሬ ሰዓታችን ስላለቀ እንደው እንዳይቆረጥ በዚሁ ብናጠቃልል ጥሩ ነው። ሌላ ጊዜ በደንብ የምንነጋገርበት ይሆናል። በተረፈ ተመልካቾቻችን እንግዲህ ለዛሬ ያደረግነው ቆይታ ይህንን ይመስላል። ባደረግነው ቆይታ ላይ ሀሳብ፣ ጥያቄ፣ አስተያየት ያላችሁ በጂኤምኤም ቲቪ ኢትዮጵያ በሚለው የዩቲዩብ አድራሻችን ገብታችሁ አስተያየታችሁን እዛ ላይ ማስቀመጥ ትችላላችሁ። ከዚህ በፊት ደግሞ የተደረጉ ውይይቶች ምንድን ነበሩ፣ ምን አውርተው ነበረ፣ ምን ተነጋግረው ነበረ የምትሉ ካላችሁ GMM TV ኢትዮጵያ ብላችሁ ነፃ መድረክ ስትሉ እዛ ውስጥ ሁሉንም ታገኛላችሁ። ከዚህ በኋላ ደግሞ በአስተምህሮ ላይ ደግሞ የምንሰራ ይሆናል። በዚህ ውይይት መሳተፍ የምትፈልጉ አገልጋዮች፣ በተለይ ተሰሚነት ያላችሁ ብዙ ተከታዮች ያላችሁ አገልጋዮች መጥታችሁ ይሄ መድረክ ለእናንተ ክፍት ነው። ውይይቱን ለእናንተ ማዘጋጀት እንችላለን። በተረፈ ቀሪ የጂኤምኤም ቴሌቪዥን ዝግጅቶች ይቀጥላሉ። በእኔ በኩል ጨርሻለሁ። ሳምንት በሌላ ዝግጅት እስከምንገናኝ ድረስ እግዚአብሔር ከሁላችን ጋር። በጣም አመሰግናለሁ።